ዜላዳና ንጉሡ አንበሳ። ከዕለታት በአንዱ ቀን አንድ ሀብታም ነጋዴ ከሁለት ሴት ልጆቹ ጋር ይኖር ነበር። የልጆቹ ስም ኦሪልና ዜላዳ ይባል ነበር። ዜላዳ በጣም ቆንጆና አስተዋይ ልጅ ስትሆን ተፈጥሮን በጣም ትወድ ነበር። በተለይ ደግሞ አዕዋፋትን።
ለስራ ጉዳይ ርቄ ልሄድ ስለሆነ ስመለስ ይዤላችሁ የምመጣው ነገር ካለ ንገሩኝ
ይላቸዋል። አባዬ፣ እኔ የሚያምር ጌጥና አልማዝ እፈልጋለሁ። አባዬ፣ እኔ ደግሞ ጥሩ አድርጋ መዝፈን የምትችል ወፍ እፈልጋለሁ። አባትየውም ለልጆቹ ስጦታውን ይዞላቸው እንደሚመጣ በደስታ ይነግራቸዋል። ልጆቹንም ተሰናብቶ ይሄዳል። አባትየው የተሳካ ስራ ይሰራና ብዙ ገንዘብ ያገኛል። ለኦሬል ቃል የገባላትን ጌጣጌጦች ይገዛል። ነገር ግን ለዚልዳ ቃል የገባላትን ወፍ ሊያገኝ አልቻለም ነበር። ወፏንም ለማግኘት ወደ ጫካ ይገባል። ጫካ ውስጥም ትልቅና የሚያምር ሕንፃ ያያል። በመቀጠልም ዘፋኟ ወፍ በሕንፃው መግቢያ በር ላይ ሆና እየደነሰችና እየዘፈነች ያያል። የነዘይላ አባትም ዛፍ ላይ በመውጣት ወፏን ለመያዝ ይወስናል። ነገር ግን ድንገት የአንበሳ ግሳት ይሰማል። በመቀጠልም እጅግ ግዙፍ በጣም ትልቅ የሆነ አንበሳ ከፊት ለፊቱ ይቆማል። የነዘይላ አባትም በጣም መፍራት ይጀምራል። አንበሳውም እንዲህ ሲል ይጠይቀዋል።
የምታምረውን ወፍ ለምንድን ልትሰርቃት መጣ?
ውዱ አንበሳ፣ የኔ ጌታ እባክህ አትበሳጭብኝ። ሴት ልጅ አለችኝ። እሷም ዘፋኝ ወፍ እንድትኖራት ምኞቷ ነው። አባትየውም ለልጁ ይችን ወፍ ይዞላት እንደሚመጣ ቃል እንደገባላት ይነግረዋል። አንበሳውም በሚገባ ይሰማዋል።
ይህቺ ውድ ወፍ ያንተ እንደሆነች አላወቅኩም ነበር። እባክህ እባክህ እንድሄድ ፍቀድልኝ። በምትኩም ብዙ ወርቅና ብር ልሰጥህ እችላለሁ
ይለዋል።
ምንም አይነት ብርም ሆነ ወርቅ አልፈልግም። እንድትሄድ እፈቅድልሃለሁ። እናም ይህችን ወፍ ለልጅህ እንድትሰጣት አደርጋለሁ። ነገር ግን በምትኩ ወደ ቤትህ ስትመለስ መጀመሪያ ያገኘኸውን ነገር ለእኔ እንድትሰጠኝ ቃል መግባት ይኖርብሃል። ትስማማለህ?
የነዘይላ አባትም አንበሳው ባስቀመጠው ቅድመ ሁኔታ ይስማማል። እናም የምታምረውን ወፍ ከእሱ ጋር ለመውሰድ እድል ያገኛል። ነገር ግን በመንገድ ላይ እያለ ብዙ ነገሮችን ማሰብ ይጀምራል።
የሚያምር ወፍ ለዘይላ አግኝቻለሁ። ነገር ግን ወደ ቤት ስመለስ ቀድማ ሮጣ መታ እንኳን ደህና መጣ ብላ የምትቀበለኝ እሷ ነች። እሷ ደግሞ እንደ ሁል ጊዜ ቀድማ ከወጣች ለአንበሳው ዜድላን ለመስጠት ሊኖርብኝ ነው ማለት ነው። ኦ አይሆንም፣ የኔ ልጅ ምነው በዚህ ወቅት ውሻ ወይ ድመት ቀድሞ በወጣ።
የነዜድላ አባትም ወደ ቤቱ ሲመለስ በጣም ተጨንቆ ነበር። በልቡም
ምነው ከቤቱ ውስጥ አንድ የቤት እንስሳ ቀድሞ ወጥቶ እንኳን ደህና መጣ ባለኝ
እያለ እየተመኘ ነበር። ነገር ግን እንደተለመደው ከቤት ውስጥ ቀድማ የወጣችው ያቺ መልካምና ጥሩ ልጁ ዜድላ ነበረች። አባዬ ተመለስክ?
ኦ አይሆንም፣ የፈራሁት ነገር ደረሰ ማለት ነው።
ለምንድን ነው ያዘንኩ አባቤ? እንኳን ደህና መጣ እንድልህ አልፈለግክም?
እንደሱ አይደለም የኔ ውድ፣ ለአንበሳው ወደ ቤት ስመለስ መጀመሪያ ያየሁትን ነገር ለሱ እንደምሰጠው ቃል ገብቼለታለሁ
ይላታል። በመቀጠልም አባቷ ጫካ ውስጥ ከአንበሳው ጋር ያሳለፈውን ነገር በሙሉ ይነግራታል። ነገር ግን ሁሉንም ነገር የሰማችው ደፋሯና ብልኋ ልጅ ምንም አልፈራችም ነበር።
ለአባቷም እንዲህ አለችው፣
አባዬ እባክህ ምንም ነገር አታስብ፣ ሐሳብ አይግባ። ወደ አንበሳው ሄጄ ሐሳቡን አስቀይረዋለሁ። ከዛም ወደ ቤት እመለሳለሁ።
በመቀጠልም ዜርላ ተሰናብታ ወፏን ይዛ አባቷ በነገራት መሰረት ጫካ ውስጥ ወደሚገኘው ሕንጻ ትሄዳለች። ወፏም በዜርላ ትከሻ ላይ ሆና ወደ ቤቷ በመመለሷ ትደሰታለች። ወደ ሕንጻው ስትደርስም ባየችው መልከ መልካም ወጣት ትገረማለች። ይህም ልዑል በር ላይ ሆኖ ሲጠብቃት ነበረ። በመቀጠልም ራሱን ያስተዋውቃታል።
ሰላም፣ ልዑል ባዜል እባላለሁ። ይሄ ቤተ መንግስት የኔ ነው። አባትሽ ያየው አንበሳ እኔ ነኝ። አባትሽም እንዳገባሽ ተስማምቷል። አንቺስ ሚስቴ ለመሆን ትስማሚያለሽ?
ዜርላ ባየችው ነገር በጣም ተገርማለች። አንበሳው መልከ መልካሙ ልዑል መሆኑን ገርሟታል። በፍቅሩም ትወርቃለች። እናም ወጣቱና አስተዋዩን ልዑል ለማግባት ትስማማለች። ነገር ግን ንጉሥ ባዜን አንድ እርግማን ነበረበት። እርሱም ቤቱ ውስጥ ወይም ምሽት ላይ ሰው ከቤት ሲወጣ ወይም ብርሃን ሲያገኘው ወደ ትልቅ አንበሳነት ይቀየር ነበር። በዚህም ምክንያት ሁለት ፍቅረኞች ከቤት ውስጥ ሳይወጡ ደስተኛ ሕይወትን ይመሩ ነበር። ከዕለታት በአንዱ ቀን ዘይላ የአባቷ የልደት በዓል ላይ እንድትካፈል ጥሪ ይቀርብላታል። ቤትና ቤተሰቦቿ የናፈቋት ዘይላ ወደ ቤት መሄድና ቤተሰቦቿን ማግኘት ፈልጋ ነበር። ነገር ግን ባዜልን ትታ መሄድ አልፈለገችም። ባዜልም ወደ እሷ በመቅረብ እንዲህ ብሎ ጠየቃት።
የኔ ውድ፣ ያዘንሽ ትመስያለሽ። ምን ሆነሽ ነው? አባቴ የልደት በዓሉን በጥሩ ሁኔታ አዘጋጅቷል። እኔንም ጠርቶኛል። በዚህ አጋጣሚ ደግሞ እህቴና አባቴን ማየት እፈልጋለሁ። እባክህ አብረህ መምጣት ትችላለህ? በዛውም ቤተሰቦቼን ትተዋወቃለህ። ደስ ይለኝ ነበር። ነገር ግን እንደምታውቂው ከዚህ ከወጣ ወደ አንበሳነት እቀየራለሁና እህትና አባትሽን ላስፈራራቸው እችላለሁ። በተጨማሪም የእሳት ነበልባል ካየሁ ወደ ንስርነት ተቀይሬ ብዙ ርቄ ወደማላውቀው ቦታ በራለሁ።
ግድ የለህም፣ ዝም ብለህ አብረኸኝ እንሂድ። ምንም አይነት ብርሃን እንደማያገኝህ ቃል እገባልሃለሁ። ሚስቱንም ከሰማት በኋላ ልዑል ባዜን አብሯት ለመሄድ ይስማማል። ጥንዶቹ ሰረገላ ላይ ይወጡና ዜላ ፈረሶቹን እየነዳች ይሄዳሉ። ባዜል ሰረገላ ውስጥ ስለነበር ብርሃን ሊያገኘው አይችልም ነበር። የዜላ አባቶችና እህት ዜላን ስላገኟት በጣም ደስተኛ ሆነው ነበር። አንበሳው ዜላን በልቷታል ብለው ያስቡ ነበር። ባሏንም ከአባትና እህቱ ጋር ታስተዋውቃቸዋለች። ነገር ግን ባዜን አንበሳው መሆኑን አልነገረቻቸውም ነበር። አባትና እህቷ ከአንበሳው አምልጣ ጥሩ ባል በማግባቷ ደስተኞች ነበሩ። ዜላ በጥንቃቄ ሁሉንም ክፍሏ ውስጥ ያሉትን መብራቶች ታጠፋለች። ባዜል የዜላ መኝታ ቤት ውስጥ ቀኑን ሙሉ ሳይወጣ ይቀራል። ክፍሉም ጨለማና ምንም አይነት ብርሃን አያስገባም ነበር። የአባትየው ልደትም በጥሩ ሁኔታ እየተከበረ ነበር። ባዜል ፕሮግራሙን አልተካፈለም ነበር፣ ምክንያቱም የሻማ ብርሃኑን ፈርቶ ነበርና።
ባዜልስ ለምንድን ነው የኔ ልደት ዝግጅት ላይ ያልተሳተፈው?
ውድ አባቴ፣ ረጅም መንገድ ስለተጓዝን ደክሞት ነው፣ እኔ ክፍል ውስጥ እያረፈ ነው ትለዋለች። የእህቷን ባል ለማግኘት የጓጓችው እህቷ አሪል ሻማ ይዛ ወደ መኝታ ቤቱ ስትገባ ባዜል በፍጥነት ወደ ንስርነት ይቀየራል። ክንፎቹንም እያማታ መስኮቱን በመስበር ወጥቶ ይሄዳል። ዜርላ ለእህቷ የባዜልን እርግማን ነገረቻት። አሪል ታሪኩን ከሰማች በኋላ ባዜል ምን ሊሆን እንደሚችል አሰበች።
አምላኬ ሆይ፣ አሁን እንዴት ነው የማገኘው? ልታገኘው ከፈለግሽ የምመክርሽን በአግባቡ ስሚ።
ዜልዳ ወፉ በመናገሩ በጣም ተገረመች። ወፉንም ጠየቀችው።
እንዴት እንደማተርፈው ታውቃለህ? እስከ ዓለም ዳርቻ እሱን መከተል ይኖርብሻል። የአበባ ደን ታገኛለሽ፣ ባዜልንም እዛ ታገኘዋለሽ። ወደ ሰውነትም ይቀየራል። አብረን እንሂድና እንድታገኙ እረዳሻለሁ
አላት። ዜርላም ወፏን በመያዝ ባሏን ለማዳን ትሄዳለች።